ከካፕቴን ደመላሽ ጋር ያበረርኩኝ ጊዜ በ13 ዓመት የነበረ እና የዛን ጊዜ ያው young በሆነም በ13 ዓመት young በሆነም solo flight ቢሆን ኖሮ ዓለም አቀፍ ሪከርድ ላይ ይመዘገብ ነበር። ምክንያቱም solo flight training ይፈልጋል እና ሪከርዱ የነበረው የዛኔ 17 ዓመት ነበረ ለትንሹ solo የሚያበር ሰው ማለት እና ከአጠገቤ ካፕቴን ደመላሽ ነበር፣ ከኋላ ካሜራማኖች እና interviewer ነበረ። ለዛ ስለሆነ ወደ civil aviation እና የ Ethiopian Airlines ሄጄ solo ማብረር እንደምፈልግ ነገርኳቸው። ይሄ solo flight ለራሴ ብቻ ሪከርድ ለመስበር ብቻ ሳይሆን የኢትዮጵያንም ስም ያስጠራል በሚል ማለት ነው። እና ከሄድኩኝ በኋላ ነው እሺም እምቢም ሳልባል እዛው hold ላይ 2 ዓመት፣ አሁን 17፣ ትናንት 17 ዓመት ሞልቶኛል። በ15 ዓመት የነበር የጠየቅኩት እና ያ ቢሆን ሁለተኛ ጊዜ solo flight አደረግኩኝ ማለት እችል ነበረ እና ሪከርዱም የመያዝ እድል ይኖረኝ ነበር። ግን አሁን አብዛኛውን የማውቃቸው ነገሮች፣ ስለ አውሮፕላን የምሰማቸውን ነገሮች ለእናቴ ነበር የምነግራት። Actually የዛን ጊዜ ብዙም attracted አልነበረችም ስለ አውሮፕላን። እኔ ትምህርቴ ላይ ብቻ ነበር focus እንዳደረግ የምትፈልገው። ለዛም ነው የዛን ጊዜ በቃ ሁሌ አንደኛ አንደኛ ነበር የምወጣው፣ ከትምህርት ቤቱም አንደኛ በመሸለም ምናምን እናቴ ስለምታግዘኝ ነበር። በትምህርቱ base እንዲይዝ እናቴ ረድታኝ፣ አባቴ ደግሞ ከእስርም ወጥቶ ወደኛ focus ሲያደርግ ይህንን መጽሐፍ አንደኛ ይህንን መጽሐፍ በማሳተም እንድጽፍ በማበረታታት እና በማሳተም አንድ በጣም ትልቅ ያገዘኝ ነገር ይሄንን ነው። ምክንያቱም የአውሮፕላን የበረራ ምስጢሮች ነው ይሄን ሁላ እንዲፈጠር ያደረገው እና እሱም ከማገዝ በተጨማሪ የተለያዩ ቴክኒሻኖችን፣ ፓይለቶችን በማገናኘት ደግሞ የበለጠ ከአውሮፕላን ጋር እና ከአውሮፕላን ነክ የሆኑ ሰዎችን እና ቦታዎችን እንዲሄድ እንድጎበኝ ያደረገኝ፣ ወደዚህም ቦታ መጥቼ ቦይንግን እንድጎበኝ ያደረገኝ ከእሱ የሚያውቃቸው ጓደኞች ስለሆኑ የአውሮፕላኑ mainly ወደ እሱ ይሄዳል። በትምህርት በኩል ደግሞ ዙሪያ ያለው ወደ እናቴ ይሄዳል። Sister ኤ ደግሞ በሁለቱም በኩል እያገዘች የሶስቱም ትብብር ከእግዚአብሔር ጋር ነው እዚህ ድረስ እንድደርስ ያደርገኝ ነው።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዛሬ የቬጋስ ታላቅ እንግዳ ይዘንላችሁ ቀርበናል። ወደዚህ ላስ ቬጋስ ብቅ ያለው በ13 ዓመቱ ለመጀመሪያ ጊዜ አውሮፕላን ያበረረው ታዳጊው ኢትዮጵያዊ ዛሬ የ17 ዓመት ታዳጊ ነው። እዚህ ቬጋስ እንግዳ ሆኖ መጥቷል። እንግዳ ሆኖ የመጣው እንግዲህ ለ2 ወራት በታዋቂው የአሜሪካ አውሮፕላን አምራች ኩባንያ ቦይንግ አማካኝነት የተደረገለትን ግብዣ ተከትሎ ነው። እንግዲህ በመጪው ሮብ እዚህ ቬጋስ በአቪዬሽን ጉዳይ የአውሮፕላን ማብረርን ጨምሮ የጻፋቸው እንግዲህ 3 መጽሐፍት አሉ። የአውሮፕላን የበረራ ሚስጥሮች በሚል ገና ታዳጊ እያለ አውሮፕላን ማብረር ሳይጀምር የጻፋቸውን ጨምሮ 3 መጽሐፍት አሉት። እነዚህ መጽሐፍት በሉሲ ኢትዮጵያን ሬስቶራንት መጽሐፍቱን ለታዳጊዎች ይፈርማል፣ ልምዱን ያካፍላል። ይህንን በተመለከተ የቬጋስ እንግዳ ሆኖ መጥቷል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። አብሮን እንዲቆይ ጋብዘነዋል። ጤና ይስጥልኝ ቅዱስ፣ እንኳን ደህና መጣህ። ቅዱስ የሺዋስ እንግዲህ የታዋቂው አቶ የሺዋስ አሰፋ ፖለቲከኛው ልጅ ነው። እሱም እህቱም እንግዲህ የተለያዩ መጽሐፍቶችን ጽፈዋል። በተለይ ቅዱስ ደግሞ እንግዲህ በኢትዮጵያ ከዛሬ 4 ዓመት ጀምሮ በ13 ዓመቱ ለመጀመሪያ ጊዜ አውሮፕላን ማብረሩን፣ ለአውሮፕላን የነበረው ፍቅርና ስለ አውሮፕላን አስቀድሞ የጻፋቸውን መጽሐፍት ጨምሮ ሰፊ መወያያ መነጋገሪያ ነበር። በቅርቡም ወደ አሜሪካ ሲመጣ እንግዲህ በቦይንግ አማካኝነት ጉዞውን በተመለከተ እንደዚሁ በማህበራዊ ሚዲያ አስተያየቶች ቀርበዋልና ቅዱስ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከልብ አመሰግናለሁ። እንግዲህ የዛሬ 4 ዓመት በ13 ዓመት የመጀመሪያው ታዳጊ ኢትዮጵያዊ አውሮፕላን አብርረሃል። ከዛ በፊት እንግዲህ ስለ አውሮፕላን መጽሐፍትም ጽፈሃል እና ከዛ በኋላ 2 ተጨማሪ መጽሐፍት ጽፈሃል። ወደሱ በኋላ ላይ እንወያያለን። የአሜሪካ ጉዞ እንዴት ታሰበ? እንዴት ነው? ምን እያደረክ ነው አሁን?
እሺ፣ አመሰግናለሁ። ወደዚህ የመጣሁት በመጀመሪያ ከቦይንግ ኩባንያ ሲያትል በሚገኘው የቦይንግ ኩባንያ ውስጥ የሚገኙትን facility ዎች ውስጡን እንዳይ invite ተሰጥቶኝ ነው የመጣሁት ወደ አሜሪካ። በሚቻሉ state ኦች ላይ አንዳንድ ሳምንት እየቆየሁ ስለሆነ በዚህ ሳምንት ደግሞ ላስ ቬጋስ ላይ ስለቆየሁ ነው አሁን እንደዚህ የተገናኘ ነው። ቀጣይ ሳምንት ወደ ሲያትል ሄጄ የቦይንግ ጉብኝቴን እጀምራለሁ።
እንግዲህ ናሳም የሄድክ ይመስለኛልና ምንድነው እቅድህ? እንግዲህ የዛሬ 4 ዓመት በተለይ ለመጀመሪያ ጊዜ አውሮፕላን ስታበር የአውሮፕላን ዲዛይን የማዘጋጀት ሀሳብ ሁሉ ነበረ። እንግዲህ አሁን 2024 ሆኗል በፈረንጆች።
በዚህ ወቅት እንደው የምታገኛቸው ሰዎች ጋር ተጨማሪ የትምህርት እድል ለማግኘት ነው ወይስ እንደው ጉብኝት ብቻ ነው? ምንድነው እቅድህ?
Already ቦይንግ invite ሲያደርገኝ የትምህርት እድል እንደሚሰጥ በትንሹም ቢሆን ትንሽ ተናግሮ ነበረ እና የትምህርት እድሉን of course እዚህ ከተገኘ እዚሁ ለመቀጠል ነው ያለኝ ሀሳብ። ምክንያቱም ኢትዮጵያ ላይ ብዙ የሚገኙ የ aeronautical engineering ትምህርቶች ብዙም ስለማይገኙ እዚህ ለመቀጠል ነው ሀሳቤ። ከተገኘ ያው እዚሁ ነው የምቀጥለው።
ከልብ አመሰግናለሁ ቅዱስ። እንግዲህ በቬጋስ የምታደርጋቸው ቆይታ ላይ በመጪው ረቡዕ የመጽሐፍቶችን ለታዳጊዎች አንተን ለሚመስሉ ወጣቶች ትፈርማለህና እስቲ እንደው እነዚህን መጽሐፍት እንግዲህ መጀመሪያ አውሮፕላን ማብረር ሳትጀምር ነው ስለ አውሮፕላን መጽሐፍ ያዘጋጀኸውና መጽሐፍቶቹ ለማዘጋጀት እንደው የነበረ መጀመሪያ ፍላጎት ምንድነው? እንደው ቤተሰብ እንደዚህ አድርግ ብሎ ነው ወይስ በራስህ ተነሳሽነት ነው?
ይሄ ለአውሮፕላን የነበረኝ ፍላጎት የተጀመረው ገና ሕፃን እያለሁ ነበረ። አውሮፕላን ሲያልፍ እንዴት ነው በሰማይ ላይ የሚበረው የሚል ጥያቄ በተደጋጋሚ ራሴን ጠይቅ ነበረ እና ለራሴ ለመመለስ መጽሐፍትን አነባለሁ፣ በኢንተርኔት search አድርጌ ለራሴ እየመለስኩኝ ነበር እና የምመልሳቸውን ነገሮች እንዳይጠፉብኝ በወረቀት እጽፋቸዋለሁ፣ በአጀንዳ በደብተር እጽፋቸዋለሁ። እነዚህን የጻፍኳቸውን ትንሽ በዛ ሲሉ ለአባቴ አሳይቼው እሱ ደግሞ ለቴክኒሽያኖች እና ለፓይለቶች አሳይቶ እንዴት ነው ይሄ ነገር ወዴት መሄድ ይችላል እና አስተያየት እንድታደርጉለት ብሎ ሲሰጣቸው ነው ይሄ ነገር መጽሐፍ መሆን አለበት ብለው ወደ የአውሮፕላን የበረራ ምስጢሮች የሚለው መጽሐፍ እንዲመጣ ያደረጉት ማለት ነው። ከሱ በኋላ ነው ሶስት ሌሎቹን ሁለቱ መጽሐፍም ለመጻፍ ለእህቴንም ለመጻፍ ያነሳሳሁት። የመጀመሪያው የአውሮፕላን የበረራ ምስጢሮች የሚለው ገና ሕፃን ካለው ጀምሮ ካነበብኳቸው ከሰማኋቸው ነገሮች ስለ አውሮፕላን የማውቃቸውን ነገሮች የጻፍኳቸው ላይ የእነሱ ስብስብ።
ከልብ አመሰግናለሁ ቅዱስ። እንግዲህ በተለይ የዛሬ 4 ዓመት ለመጀመሪያ ጊዜ አውሮፕላን ያበረርክበት ጊዜ እንግዲህ በስፋት ተዘግቧልና ከዛ በኋላ አውሮፕላን የማብረር እድል አግኝተሃል ወይ? አሁን ያለህስ ደረጃ ምንድን ነው?
በአርትስ ቲቪ ላይ ከካፕቴን ደመላሽ ጋር ያበረርኩኝ ጊዜ በ13 ዓመት የነበረ እና የዛን ጊዜ ያው young በሆነም በ13 ዓመት young በሆነም solo flight ቢሆን ኖሮ ዓለም አቀፍ record ላይ ይመዘገብ ነበር። ምክንያቱም solo flight training ይፈልጋል እና ሪከርዱ የነበረው የዛኔ 17 ዓመት ነበረ ለትንሹ solo የሚያበር ሰው ማለት እና ከአጠገቤ ካፕቴን ደመላሽ ነበር፣ ከኋላ ካሜራማኖች እና interviewer ነበረ። ለዛ ስለሆነ ወደ civil aviation እና የኢትዮጵያን Airlines ሄጄ solo ማብረር እንደምፈልግ ነገርኳቸው። ይሄ solo flight ለራሴ ብቻ record ለመስበር ብቻ ሳይሆን የኢትዮጵያንም ስም ያስጠራል በሚል ማለት ነው። እና ከሄድኩኝ በኋላ ነው እሺም እምቢም ሳልባል እዛው hold ላይ 2 ዓመት፣ አሁን 17፣ ትናንት 17 ዓመት ሞልቶኛል። በ15 ዓመት የነበር የጠየቅኩት እና ያ ቢሆን ሁለተኛ ጊዜ solo flight አደረግኩኝ ማለት እችል ነበረ እና ሪከርዱም የመያዝ እድል ይኖረኝ ነበር። ግን አሁን still ያለሁት በዛኛው flight በ13 ዓመቴ ባበረርኩት flight ላይ ነው ያለሁት።
ቅዱስ እንግዲህ መቼም ያንተ በዚህ ደረጃ በታዳጊነት ጀምሮ እየሰራሃቸው ያሉ ስራዎች በእድሜ በጊዜ በላይ ብዙ አበርክቶ እያደረግክ ነው። እንግዲህ ከመጀመሪያው መጽሐፍትም የአውሮፕላን የበረራ ሚስጥር ከሚለው ጀምሮ እንደገና ሁለተኛው ደግሞ 737 ማክስ አውሮፕላንን በተመለከተ የተጻፉ article ኦችን ያደረክበት አለ። መጨረሻው ያው እንግዲህ fundamental የአውሮፕላን ዲዛይን በተመለከተ የጻፍካቸው መጽሐፍት አሉና እንደው በሮቡ ዝግጅት ላይ ታዳጊዎች እንግዲህ ካንተ ምን ይጠብቃሉ? ምን ለማድረግ ነው ያሰብከው? እዚህ ቬጋስ እንግዲህ በእንግድነት መገኘት ብቻ ሳይሆን በሉሲ ኢትዮጵያን ሬስቶራንት ተገኝተህ መጽሐፍቶችንም ለወጣቶች ፈርመህ ትሰጣለህ። በዛ ወቅት ምን ለማድረግ ነው ያሰብከው?
ወደዚህም ስመጣ በተለያዩ ቦታ ላይ ያሉ Ethiopian community ላይ የኔን experience share ማድረግ ነው የምፈልገው። በተለይ ደግሞ ልጆች ተሰጥኦአቸውን አውቀው በዛ ላይ መስራት እንዳለባቸው የሚለውን ጽንሰ ሀሳብ ነው በየሄድኩበት state ወይም city መናገር የምፈልገው እና በዚህም በ book signing ፕሮግራሙ ላይ ይህንን መልእክት ነው የማስተላልፈው በዋነኝነት። እና የአውሮፕላን የበረራ ምስጢሮች የሚሉትን መጽሐፎች የተወሰኑ ይዤ መጥቻለሁ። እነሱን እያበረከትኩኝ sign የማደርግበት ፕሮግራም ነው ያለው የሉሲ ሬስቶራንት ላይ ማለት ነው።
በዚህ አጋጣሚ እንግዲህ ያው በተደጋጋሚ በተለያዩ መድረኮች ላይ በወጣበት ወቅት እንግዲህ ከእናትህም ከአባትህም ጋር ከእህትህም ጋር በመሆን በተለያዩ መድረኮች ላይ ታይተሃል፣ የተለያዩ ቃለ መጠይቆችን ሰጥተሃልና አንዳንድ ጊዜ ወላጆች እንደው በዚህ ሂድ፣ ይህን አድርግ፣ እንደዚህን በዚህ መንገድ ብትሄድ ይሻላል የሚል ነገር አለና እንደው ለአንተ በዚህ ደረጃ ወደዚህ መንገድ ለመሳብ የአውሮፕላን ማብረር ፍቅር ብቻ ሳይሆን በዚህ ደረጃ መጽሐፍት መጻፍ፣ በ13 ዓመት ደግሞ ቀደም ሲል እንዳልከው ብቻህን ለመብረር ያለ ፍላጎት የተሳካ ባይሆንም ነገር ግን ከካፒቴን ጋር ሆነ አውሮፕላን ያበረርክበት ሂደት ደግሞ በኢትዮጵያ ታሪክ ራሱን የቻለ የመጀመሪያ ነውና ከዚህ አኳያ እንደው ወላጆች ያደረጉልህ አስተዋጽኦ አለ ወይ? እንደው በዚህ መንገድ ብትሄድ ይሻላል የሚለው የነሱ ነው ወይስ ፍላጎትህን ደግፈው ቆመው ነው?
ዋናው credit ወይም ምስጋና የሚሄደው ወደ ፈጣሪ ነው። ምክንያቱም ተሰጥኦ already gifted ነው የሚባለውም ከፈጣሪ የመጣ ስለሆነ ማለት ነው። ግን በዚሁ ቦታ ላይ ያው አባቴ በፖለቲካው ወይ በስራው ላይ ብዙ ጊዜ ለእስር የተዳረገ ሲሆን ብዙም ጊዜ ከኔ ጋር የነበረው ጊዜ ብዙ አልነበረም። በተለይ በህፃንነቴ ማለት ነው። አብዛኛውን የማውቃቸው ነገሮች ስለ አውሮፕላን የምሰማቸውን ነገሮች ለእናቴ ነበር የምነግራት። Actually የዛን ጊዜ ብዙም attracted አልነበረችም ስለ አውሮፕላን። እኔ ትምህርቴ ላይ ብቻ ነበር focus እንዳደረግ የምትፈልገው። ለዛም ነው የዛን ጊዜ በቃ ሁሌ አንደኛ አንደኛ ነበር የምወጣው፣ ከትምህርት ቤቱም አንደኛ በመሸለም ምናምን እናቴ ስለምታግዘኝ ነበር። በትምህርቱ base እንዲይዝ እናቴ ረድታኝ፣ አባቴ ደግሞ ከእስርም ወጥቶ ወደኛ focus ሲያደርግ ይህንን መጽሐፍ አንደኛ ይህንን መጽሐፍ በማሳተም እንድጽፍ በማበረታታት እና በማሳተም አንድ በጣም ትልቅ ያገዘኝ ነገር ይህንን ነው። ምክንያቱም የአውሮፕላን የበረራ ምስጢሮች ነው ይህን ሁላ እንዲፈጠር ያደረገው እና እሱም ከማገዝ በተጨማሪ የተለያዩ ቴክኒሻኖችን ፓይለቶችን በማገናኘት ደግሞ የበለጠ ከአውሮፕላን ጋር እና ከአውሮፕላን ነክ የሆኑ ሰዎችን እና ቦታዎችን እንዲሄድ እንድጎበኝ ያደረገኝ፣ ወደዚህም ቦታ መጥቼ ቦይንግን እንድጎበኝ ያደረገኝ ከእሱ የሚያውቃቸው ጓደኞች ስለሆኑ የአውሮፕላኑ mainly ወደ እሱ ይሄዳል። በትምህርት በኩል ደግሞ ዙሪያ ያለው ወደ እናቴ ይሄዳል። Sister ኤ ደግሞ በሁለቱም በኩል እያገዘች የሶስቱም ትብብር ከእግዚአብሔር ጋር ነው እዚህ ድረስ እንድደርስ ያደረገኝ ነው።
ከልብ አመሰግናለሁ ታዳጊ ቅዱስ። እንግዲህ ያው ቀደም ሲል ጠቅሰዋል፣ አባቴ ያው ያለፉባቸው መንገዶች ዛሬ ድረስ እየሄደባቸው ያሉ ሂደቶች አሉ። በሌላ በኩል እንግዲህ የአውሮፕላን ዲዛይንን በተመለከተ ነው የሶስተኛው መጽሐፍ Fundamental of Airplane Design ብለሃል። በዚህ በተለይ ደግሞ የዛሬ 4 ዓመት ደግሞ ስታበር የአውሮፕላን ዲዛይን የማዘጋጀት ፍላጎት እንደነበረህ ገልጸሃልና ወደፊት ምን የመማር ምን የማድረግ እቅድ ነው ያለህ?
ወደፊት ከድሮም ጀምሮ ስናገር የነበረው የአውሮፕላንን ወደ ሰዎች የሚያቀርብ ዲዛይን መስራት እፈልጋለሁ ነው በምለው እና ይህንን ደግሞ እንዳሳካ የሚረዳኝ የራሴን የሆነ የ aeronautical ኩባንያ እንዲኖረኝ እፈልጋለሁ። እንደ ቦይንግ፣ ኤርባስ እንደሚባሉት አይነቶች የራሴ የአውሮፕላን ዲዛይን የሚሰራ company CEO ወይም own ማድረግ እፈልጋለሁ። ያችንን የምፈልጋትን ዲዛይን ለማሳካት እንዲያስችለኝ ማለት ነው።
ልብ አመሰግናለሁ። ይህንን ፕሮግራም የሚያዳምጡን ወላጆች እዚህ በቬጋስ እንግዲህ ልጆች አሁን ረፍት ላይ ነው ያሉት። በመጪው ረቡዕ በሉሲ ሬስቶራንት ከሰዓት በኋላ ከ2 PM ጀምሮ እስከ 4 PM ድረስ ባለ ዝግጅት ላይ ወጣቱ ካፒቴን እንግዲህ ቅዱስ የሺዋስ በስፍራው ተገኝቶ እነዚህን ሶስት መጽሐፍቶች የጻፈ ነው። ውይይት ያደርጋል። መጽሐፍቶቹን የመጀመሪያው መጽሐፍት እንግዲህ የተወሰኑ ኮፒ ይዞ መጥቷል። ፊርማ ያደርጋል። እንደው በዚህ አጋጣሚ ምናልባት ከዚህም ከተማ ውጪም በሌላም ቦታ ያሉ ታዳጊዎች፣ የታዳጊ ወላጆች እንደው ቢሰሙት ብለህ ከአንተ ልምድ የምታካፍለው ሀሳብ አለ ወይ?
ያው ቅድም እንዳልኩት እዚህ ላይ የመጣሁት የሆነ አንድ ሀሳብ ለማካፈል ነው። እሱም በተለይ ለታዳጊዎች ምንድነው መክሊት የሚለውን ጥያቄ ለራሳቸው መጠየቅ ነው። ምክንያቱም አንድ የሚፈለግበት ወይም passionate የሆነበትን ቦታ ከታወቀ በሱ ላይ ማንኛውም አይነት challenge ቢያጋጥም path ኡ clear ከሆነ የሚካሄድበት ይታወቃል። ግን ከልጅነት ጀምሮ ካላዳበሩት ወደሚካሄድበት ስለማይታወቅ ከ confused ላለመሆን መጀመሪያ passionate የሆንኩት በምንድን ነው ብሎ እዛ ላይ መስራት፣ ከዛም በኋላ አልፎ ደግሞ በዩቲዩብ ሊሆን ይችላል፣ በቴሌግራም፣ በተለያዩ ነገሮች እውቀትን share ማድረግና ለሰዎች መጥቀም ማለት ነው። በዛ በ passionate በሆኑ ነገር አሁን ለምሳሌ sister ኤ በ medical ላይ ነው passionate የሆነችው፣ በ cardiology በልብ ማለት ነው። እና ይሄንን ስለምታውቀው ነገር በቴሌግራም እንደኔ share ታደርጋለች። እኔም የራሴ ቴሌግራም ቻናል አለ። በሱ ላይ ስለ አውሮፕላን የማውቀውን ነገር share አደርጋለሁ። እሷም ደግሞ በቴሌግራም ቻናሏ ስለ ልብ share ታደርጋለች ማለት ነው። ስለዚህ እኔም ለሁሉም ታዳጊ የምለው ይሄንን ነው። የሚያውቁትን ነገር ወይም passionate የሆኑበትን ነገር የበለጠ ስለሱ በማጥናት ለሰዎች ደግሞ share ማድረግ፣ ከዛም በኋላ ደግሞ ወደፊት የራስ የሆነ ፕላን ማዘጋጀት፣ እንደዚህ ማድረግ እፈልጋለሁ። በ ከ passion ኑ ጋር አብሮ የሚሄድ ማለት ነው። እና እንደዚህ ካደረጉ በኋላ በዛ ላይ የበለጠ መስራት፣ challenge ኦቹ ሲመጡ እነሱን ተቋቁሞ የበለጠ መስራት ነው ለሁሉም ታዳጊ ማስተላልፈው መልዕክት። ደግሞ ይህንን passionate የሚሆኑበት ነገር እንዲያውቁ ማገዝ፣ force አለማድረግ። ምክንያቱም እኛ ጋር የተለመደው ነገር እንደዚህ ወላጆቹ የሆነ ነገር ልጃቸው የሆነ ነገር ወይ ዶክተር ወይ ፓይለት እንዲሆን ይፈልጋሉ። ያንን ነገር ደግሞ enforce ያደርጉት። እንደዚህ ከሆነ ልጅም interested አይሆንም እና የሚፈለገው ነገር ደረጃ ላይ አይደረስም። ልጁ ምንድን ነው የሚፈልገው የሚለውን አግዘው እንደ ምሰሶ ሆነው ነው። ከዛም በኋላ ነው ደግሞ ሚናቸው የሚታወቀው ማለት ነው። እና ለወላጆችም ያለኝ መልእክት ይሄ ነው። ለታዳጊዎች ደግሞ passion ኣቸውን እንዲያውቁ።
ከልብ አመሰግናለሁ ቅዱስ የሺዋስ። እንግዲህ ያው ወደፊት እቅዶች እንዲሳኩ እግዚአብሔር እንዲረዳ መልካም ምኞቴ ነው። ቅዱስ የሺዋስ እንግዲህ የቴሌግራም ገጽ አለው። በቴሌግራም ገጹ አማካኝነት መጽሐፍቶቹን ያለውን እንቅስቃሴ በተመለከተ መረጃዎች ያቀብላል። ከዚህ በተጨማሪ እንግዲህ በኦንላይን አማካኝነት መጽሐፍቶችን በተጨማሪ ማግኘት እንደሚቻል ያገኘሁት መረጃ ይገልጻልና እሱም ብታጋራቸው፣ ከዚህ ተገኝተው በመጪው ሮብ እንግዲህ እዚህ ቬጋስ ሉሲ ሬስቶራንት ተገኝተው ከአንተ ጋር ተወያይተው መጽሐፍቱን ፈርመህ ከምትሰጣቸው በተጨማሪ ሌላ ቦታ ያሉ ወላጆችም ታዳጊዎችም ይህን መጽሐፍት እንዴት ማግኘት ይችላሉ?
marakibooks.com የሚባለው website ላይ አንደኛው about 737 Max 8 የሚለው ያልከው የ article ኦች የቴሌግራም article ኦች ስብስብ እንደ መጽሐፉን የተቀመጠበት ነው እና በ ebook መልክ ነው የተቀመጠው ማራኪ Books ላይ ማለት ነው። እሱና የአውሮፕላን የበረራ ምስጢሮች እና The Fundamentals of Airplane Design የተባሉት ሶስቱም መጽሐፎቼ በማራኪ Books ላይ ያሉ፣ search ቢያደርጓቸው እዛው ይመጡላቸዋል እና ከዛም ላይ ማግኘት ይችላሉ የሚለውን ነው መናገር የምፈልገው marakibooks.com ላይ።
ከልብ አመሰግናለሁ ቅዱስ የሺዋስ። እንግዲህ ለአንተም ለመላው ቤተሰብህም ለምታስበው ሁሉ የተሳካ እንዲሆን ለቤተሰቦችም እንኳን ደስ ያላችሁ በዚህ አጋጣሚ ማለት እፈልጋለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ። በመጪው ሮብ ቀደም ሲል እንዳልነው በሉሲ ሬስቶራንት ሊትል ኢትዮጵያ እዛ በመገኘት እንግዲህ ከ 2 PM ጀምሮ መጽሐፍቶቹን ይፈርማል፣ ከታዳጊዎች ጋር ይወያያል። በዚህ መድረክ እንድትገኙ እግረ መንገድ መጋበዝ እንፈልጋለን። እግዚአብሔር ይስጥልኝ ቅዱስ ለሰጠህን ማብራሪያ
አመሰግናለሁ እናንተ እድሉን ስለሰጣችሁኝ፣ በተለይም ደግሞ እዚህ አሜሪካ ላይ stay እንዳደርግ ላገዙኝ፣ በእያንዳንዱ state ላይ እንድቆይ አብረውኝ እንግዳ ሆነው ተቀብለው አብረው ለሆኑ እንደ ነቢኒያም ታዩ በጣም ትልቅ ምስጋና ማቅረብ ፈልጋለሁ። በተለይም ደግሞ ወደዚህ አሜሪካ እንድመጣ trip ኡን possible እንዳደርግ ያደረገኝ የ Ethiopian Airlines በ free ticket ነው የመጣሁት እና አባቴም ደግሞ discount ተደርጎለት ነው የመጣው እና ለ free ticket ኡ በጣም ምስጋና ማቅረብ ፈልጋለሁ በዚህ አጋጣሚ።
ከልብ አመሰግናለሁ። አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።